አልኩም አባዬ፣ ትንሽ አቃሽቶኝ ነው። ረበሽኩ አይደል አባዬ? በቃ ተኛ።
በቃ እንግዲህ ተኝ።
ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ? ዛሬ እንግዲህ እነሆም ድራማ ክፍል 9 አዲስ ድራማ ነው እየላችሁ መጥቻለሁ። ነሁምና ኤደን በምንድን ነው እየተያያዙት? የኤደን እናት ወይዘሮ ገኒ ነሁም ኤደን በጣም ተያይዟል። ምክንያቱ ምንድን ነው? ቤት ውስጥ በጣም እየተባሉ ነው። ከሽንኩርት አቅም ሁሉም ለየብቻ ምግብ ሰርቶ መብላት ነው የምፈልገው። ይሄ ሁሉ ችግር ከምን እንደመጣ ማወቅስ እንፈልጋለን። እስቲ ትንሽ ፈትፈት ፈትፈት እናድርግና እየቻልኩትን ነገር የትምህርት ከሱ ላይ ከዚህ ድራማ ላይ የወሰድኩትን አንዳንድ ነገር ልበላችሁ። ነሁም በኤደን ትቀናለች፣ ኤደን በነሁምም ትቀናለች። ሌላው እንኳን ቀርቶ ወንድ ቤት ውስጥ ሲመጣ እሷ ወንድ እንዴት ነው እንደዚህ የሚወዳት ብላ ልብስ እንኳን ቅያሬ ላይ ከጉልበቷ በላይ የሆነውን ልብስ እየለበሰች ለእንግድነት የመጣው የአባቷን ጓደኛ እሱ ፊት ሁሉ ቅን ቅን እያለች ነው። እሱ ግን ነሁምን ነው የሚፈልገው። ነሁም ደግሞ የአባቷ ነገር በጣም ግራ ገብቷት አባቷ ስለ አባቷ ሁሉንም ነገር ማወቅ ስለምትፈልግ ነሁም ደግሞ ከዛ አባቴ በምን ምክንያት እንደዚህ እንደሆነ እናንተስ ምንድን ነው ለምንድን ነው አባቴን ኤደንስ የጠላችሁ? ለእሷ ነው አባትነት። እኔ በቅርብ ቀን ነው እየመጣሁት። ለምንድን ነው እንደዚህ ሲታመም እኔ ላይ ብቻ የሚተዉት? ችግሩ ምንድን ነው ብላ በጣም እየተነጋገሩ ነበረ። በስተመጨረሻው ጎዳና ላይ መውጣታችን እየደረሰ ነውና ወደ ጎዳና ላይ እንወጣለን ብላ ገኒም የእንጀራ እናቷም በጣም እያሰበች ነው። ብታሰብም ግን ነገር ግን እንደዛ ቢሆንም ባይሆንም ነሁም በቀላል ሁሉንም ነገር ችላ አርግታ የምታቆም ልጅ አይደለችም። በሄደችበት ቦታ ሁሉ ሰው ይወዳታልና ወንዶችም ፍቅራቸውን ሊገልጹላት ይሞክራሉ። በዚህ ነገር ሁሉም ኤደን ትቀናለች። እች ሴትዮ እች ልጅ እንዴት ነው ምን ተገኝቶ ነው እንደዚህ ሰው የሚቀናባት ብላም እራሷን ለካ እየጠየቀች ነው። በስተመጨረሻ ላይ ትተርባታለች። አይ የሰው አይምሮ እንደዚህ ሰውን መንካት ጥሩ አይደለም፣ ለአፍሽ እስቲ አይደብርሽም ወይ ብላ ነሁምም ትናገር ነበረ። በስተመጨረሻ ላይ የአባቷን ሕመምና አግኝቶ ማጣት ምን ያክል ሰውን እንደሚያጨናንቅ ያ ጓደኛው እንደዛ ያደረገውን ጓደኛ ለማወቅ ትፈልጋለች። የእንጀራ እናቷን ነሁም ስትጠይቅ ነበረ። የእንጀራ እናቷ ደግሞ እሱ ምን ያደርግልሻል ብላ ስታናግራት ነበረ። ነገር ግን እንደዚህ በቀላሉ የአባቷ ነገር ውስጧን ስላሳመማት እንደዚህ በቀላሉ የምትተው ልጅ አይደለችም። ነሁም ዞሮ ዞሮ ያው አባቷንም በጣም እያስታመመች እጇ ላይም ሲወርቅም ማንም ሰው ዞር ብሎ እንደማያየው አወቀች። ችግሩን ሁሉ ተረዳች። የራሷንም ችግር ተረዳች። በስተመጨረሻ ላይ የእንጀራ እናቷ ለነሁም እኛ እኮ ከ15 ቀን በኋላ አልጋችንንም ሸጠን እንወጣለን፣ መሄጃ የለንም በሚል ሁኔታ ስታዋራት ነበረ። ኤደን ግን ነሁምና እናቷ አብረው እንዲያወሩም አትፈልግም። ሁሉንም ነገር ጣልቃ መግባት ትፈልጋለች። መበጥበጥም ስለምትፈልግ ነው ይመስለኛል። በስተመጨረሻ ላይ ያ የአባዬን ጓደኛ ወይንም ስልክ ቁጥሩን ስጭኝ ወይንም አድራሻውን ማወቅ ፈልጋለሁ ብላ በስተመጨረሻ ላይ ደሞሳ እዛም መለሰሪ ነው የምትሄጁ በሚል ተገለማምጣ ነበረ። ነሁም ቀጥታ አመራችና እስከ ቢሮ ድረስ ሄደች። በስተመጨረሻው ላይ እስከ ቢሮ ስትሄድ።
ከየት ነው የመጣሽው ስላት የአባቷን ስምና የማን ልጅ እንደሆነች ስለነገረችው ተረድቼሻለሁ፣ እሱ አንቺ የትኛዋ ልጅ ነሽ ብሎ ሲጠይቃት እኔ አንቺን አይደለም የማውቀው ሌላዋ ነው የማውቀው ብሎ እሷኑ ሲጠይቃት እኔ የክፍል አገር ልጁ ነኝ እንጂ የዚህ አገር ልጁ አይደለኝም አይደለውም፣ በቅርብ ነው ከክፍል አገር የመጣሁት ብላ ነግረው ነበረ። ከዛ ሰውየው እኔ እንደዚህ አይነት የምታምር ልጅ እንዳለው አልነገረኝምና ምን ሆኖ ነው እሱ ስል አዎ ድሮ ጓደኛዬ ነው። አሁን ግን አይ እኔ ማወቅ የምፈልገው የሆነ ብር ተበድሮህ የቤቱን ካርታ አስይዞህ ነበረ፣ ግን አባዬ በጣም ታሟልና አባዬን የሚጠይቀው ሰው ስለሌለ ግን ከዚህ ችግሩ ውስጥ አባዬን ማላቀቅ ትችላለህ ወይ ትሞክራለህ ወይ ስላት እሱ ሰውየው የሚመልስላት መልስ ስጠፋባት ናሆምን ሊያሻሻት ፈልጎ ነበረ። ናሆምን ደበስ ደበስ ሊያረጋ ሲፈልግ እኔ መሄድ እፈልጋለሁ፣ እኔ እንደዚህ አይነት ነገር አልፈልግም፣ ከእርሶ መልስ ነው የምፈልገው እሷ ስትል ነውም እኔ እኮ እንዳንቺው ነኝ እርሶ የምባል ሰውዬ አይደለሁም ሲላት እኔ እርሶን አላቅም የአባዬን ጉዳይ ነው ለመጠየቅ የመጣሁት እንጂ ሌላ ነገር ምንም አላቅም። ስለዚህ ልሂድ እሷ ብላ ስትነሳ አይ እንዳትሄጂ፣ የትም እንዳትሄጂ፣ አንዳንድ ነገር የማውቀውንና የምችለውን ነገር ልንገርሽ ብሏት ነበረ። እሺ ብላ ስታዳምጠው ቆንጆ ነበርሽ፣ ለምንድን ነው ፊትሽን ኮስተር የምታረጊው? ፊትሽን ፈካ ብለሽ አዳምጪኝ ልንገርሽ ብሎ ሲናገራት ነበረ። ነገር ግን እንደዛ ቢሆንም ነገሮቹ ጠበቅበቅ ያሉ ነውና ነውም ደግሞ ጠንካራ ልጅ ስለሆነች አባቴ የሆነ ነገር ወይ መተክ እንድትጠይቀው ነው የመጣሁት። አባዬ ጓደኛ ስለሌለው የእሱ ጓደኛ ስለሆንኩ በፋርማሲ ሰበብ የቤቱን ካርታ አስይዞ መድኃኒቱ ስለተበላሸበት ነው አባትሽ እንደዚህ የሆነው ብሎ በጣም ጎበዝ ነጋዴ ነበረ ብሎ ሲያስረዳት ነበረ። እሱን ችግር እንዳለም ተረድታ ነበረ። እሱን ችግር ከተረዳች በኋላ ግን ሰውየው ስታዳምጭኝ ለምንድን ነው ኮስተር ኮስተር የምትይው ብሏት ነበረ። ነገር ግን ቢልም እኔ ለአባዬ ጉዳይ በቁም ነገር ነው እየጠየኩህ ያለሁት ብላ መልስ ስትሰጠው በጣም ቆንጅዬ ልጅ ነሽ ለማንኛውም ሲላት አይ እንደዛ አይደለውም ብላ ልትሄድ ስትል ለማንኛውም ይሄንን ብር ትንሽ አሁን አንዳንድ ነገር መገዣዣ ለጓደኛዬ ስጭልኝ እሱ ነው እየሰጠኝ ብለሽ ንገሪው ስትል እኔ አልነግረውም እና አንተ ግን ከፈለክ አባዬን እስከ ቤት ድረስ መተክ አባዬን ጓደኛውም ስለሆንክ ማየት ትችላለህ ብላ ስትነግረው ነበረ መልሱን። ነገር ግን እንደዛ ብትነግረውም እሺ ብላ ግድ ስለሆነባት አደራ ስለሆነ ብሩን ይዛ ሄደች። ብሩን ይዛ ቤት ስትሄድ ቦርሷን ቁጭ ስታረግ ለገኒ ስትሰጣት ነበረ። ከዛ በኋላ ሰውየውም ትንሽ ቆየት ብሎ እንግዳ ነው የሚመጣው ሲባል የሀና እህት ኤደን አንቺ ኬት ነው እንግዳ እንደዚህ የሚመጣው ብላ ልብስ ስትለብስ ነበረ። አንቺ መቼም ወንድ ይወድሻል ብላ ከዛ ልብስ ለብሳ ስትመጣ ይሄንን ልብስ ለብሼ ነው እንግዳ ዛሬ የምቀበለው ስትል የኤደን እናት አይሆንም እያለችው ብላ ስትከራከር እንግዳው ብቅ ብሎ ሲመጣ እሷ በቃ እንዴት እንዴት እንደሚያረጋት ከዛ ሰውየው ናሆምን ነው እያየ የሚስቀው። ከዛ ናሆምን እያየ ሲስቀው እሷ ደግሞ አንቺን እኔም እሷን መስላ ፈገግ ስትል አንቺ አይደለሽም ብሏት ነበረ። አቤት ውርደት! ውርደቱ እንግዲህ ውድ ተመልካች ይሄን ይመስላልና እናቷ ደግሞ አንቺ ተነሽና የእጅ ውሃ ለእንግዳ አምጪ ስትላት ነሆም የእጅ ውሃ እንድታመጣላት ነበረ እየፈለገችው። እናቷ ግን እሱ እንዲያመጣለት እሷ እንድታመጣለት ኤደን እንድታመጣለት ነበረ። በመካከሉ ሲከራከሩ ነበረ። በነገራችን ላይ እህት በእህት ትቀናለች አንዳንድ ጊዜ በሚባለው በድራማም እኔ እረዳለው ማለት ነው። እና ሲከራከሩ በመካከሉ ሰውየው ላሽ ብሎ ወጥቷል። እንግዲህ ወይዘሮ ናሁም ሁሌም ትትልቅ ሰዎች ላይ ትኩረት ታደርጋለች። እንግዲህ ውድ ተመልካች የዛሬ ድራማው ይሄን ይመስላል። ሁሌ ትትልቅ ሰው ላይ ድራማ ማድረግ ለምን እንደምትፈልግ የራሷ ሀሳብና የራሷ ችግር አለ ማለት ነው። እና እንግዲህ ውድ ተመልካች ይሄንን ቪዲዮ like እያረጋችሁ subscribe እያረጋችሁ ቻናሌ የተመታ ሆኗል። ቪዲዮ ላይ ምን እንደነካው ባይገባኝም ማለት ነው። እውነት እውነቴን ነው የምለው ይሄ ቻናል ቪዲዮ ላይ ምን እንደሆነ ምን እንዳስጣላበት አልገባኝም። እግዚአብሔርን ነው የምለው። በጣም ነው የምፖስተው፣ እምቢ አለኝ።
ነገሩኝ።
በእርግጥ ልጆቹን በትኖ ጎዳና መውጣት በጣም ከባድ ነው።
እባክህ አቶ መኩሪያ እኔንም ቤተሰቦቼንም ጎዳና ላይ ከመውደቅ ታደገን።
እንዴ ተይ እንጂ ተረጋጊ።